ክቡራን አባቶች፣ ካህናት፣ ዲያቆናት፣ ሁላችሁም የእግዚአብሔር ቤተሰቦች እንደምን አደራችሁ? ልዑል እግዚአብሔር ዛሬም ዘወትርም ለዘላለም ስሙ የተመሰገነ ይሁን። ትላንትና በ8 ምዕራፍ ተመልክተን ነበረ። ሳሎም የሚባለውን የእስራኤልን ንጉሥ የይሁዳን ምድር ይመራ በነበረ ጊዜ ከኢዮስያስ ዘመነ መንግስት ተቀብሎ በሱ አመራር ዘመን ከነስሙ ከነትርጉሙ ምን ያህል ለእስራኤል ሕዝብ መከራ እንደነበረ፣ ለ70 ዓመት ባርነት አገር ለቀው እንደተሰደዱ፣ እንደ ስሙ እስራኤል እንዴት እንደተቀጣች፣ በዛ አንጻራዊ ባህሪ እኛም የሄድንባቸው ጊዜያቶች እና አኗኗሮች እኛንም በተመሳሳይ ሁኔታ እንዴት እንደተበታተንን፣ የጣዖት አምልኮት ያመጣብን ውስብስብ ነገር የልብ መነሳሳትንና የውስጥ ሀሳብን በማስቀየር እንዴት የስደት ሕይወት ስቃይ ውስጥ እንዴት እንደገባን፣ እኛም በስማችን እንዴት እንደተለወጥን ነበረ ትምህርቱ። ወደ ባቢሎን ሄደው በናቡከደነጾር እጅ ውስጥ ገብተው እንዴት እንደተሰቃዩ፣ ባቢሎን ማለት ውጥንቅጥ ግራ የተጋባ ከሚለው ጋራ እኛም የሕይወት ባቢሎን ውስጥ እንዴት እንደወደቅን ነበረ እንግዲህ ትላንት በ8 ምዕራፍ ጠዋትና ማታ የተማርነው ማለት ነው። ትንቢተ ኤርምያስ ምዕራፍ 22 ላይ ነበረ ጊዜያችንን ያሳለፍነው። ዛሬ ደግሞ አንድ ታላቅ ነቢይ ጋር እንቆይና ወደ ዕለቱ የፈውስ ፕሮግራም እንሸጋገራለን ማለት ነው። ትንቢተ ዕንባቆምን ነው ዛሬ ደግሞ የምንማርበት። እግዚአብሔር ማስተዋሉን ይስጠን። በዕብራይስጥ አዮም በአኖራሁ ይላል። አዮም በአኖራሁ የሚያስፈራና የሚያስደነግጥ ነው። በብዙ ሲሆን ደግሞ የሚያስፈሩና የሚያስደነግጡ ናቸው እነርሱ ብሎ ይናገራል። የሚያስፈራና የሚያስደነግጥ ትውልድ። ይህንን ያየው ነቢይ ነው። በእግዚአብሔር አምላክ ዘንድ የታወቀ ከታናናሽ ነቢያቶች ውስጥ አንዱ የሆነ፣ ታላላቅ ነቢያቶች አሉ፣ እነ ኢሳይያስ፣ እነ ሕዝቅያስ፣ እነ ኤርሚያስ። ደግሞ ዕንባቆም እንዲህ ብሎ ይጀምራል የነቢይነቱን ባህሪ። ነቢዩ ዕንባቆም ያየው ሸክም ይላል። ሸክም ነው ያየው። አገልጋዮች ሸክም ሲያዩ ማስተዋል ካላቸው ይከብዳቸዋል። ማስተዋል ከሌላቸው ግን ሸክሙም በራሱ ኑሮ ነው። ሸክሙም በራሱ ኑሮ ነው። መሸከምን የለመደ ሕይወት ከሸክሙ ዘመንና ጊዜ ጋር መመሳሰል ከተቻለ የሚያስጨንቅ አይደለም። ዛሬ ብዙዎቹ ሸክም እንዳለ አያውቁም፣ ግን በሸክም ላይ ነው ያለ ነው። ነቢዩ ዕንባቆም ያየው ሸክም እዚህ ጋ አሁን ሲጮህና ተስፋ ሲቆርጥ ግራ ሲጋባ እናየዋለን። አገልጋይ ግራ ሲጋባ በቁጥር 1 የምንረዳው በደልና ግፍን ያየ አገልጋይ ነው። በደልና ግፍን ያየ ነቢይ ነው። እንዲህ ይላል፣ አቤቱ እኔ ስጮህ የማትሰማ እስከ መቼ ነው? ስለ ግፍ ወደ አንተ እጮኻለሁ፣ አንተ አታድንም። በደልንስ ስለምን አሳየኸኝ? ጠማምነትንስ ስለምን ትመለከታለህ? ጥፋትና ግፍ በፊቴ ነው፣ ጠብና ክርክር ይነሳሉ። ስለዚህ ሕግህ ላልቷል፣ ፍርድም ድል ነስቶ አይወጣም። ኃጢአተኛ ጻድቅን ይከበዋልና፣ ስለዚህ ፍርድ ጠማማ ሆኖ ይወጣል። ሁሉን ነገር ተጣሞ ነው ያየው።
ዓለሙ፣ ጊዜው፣ ሰዓቱ በሱ ጊዜ አስፈሪ ነበር፣ አስደንጋጭ ነበር። ብዙዎች ትልልቆችም ከመንፈሳዊ ተስፋ ርቀው ለግፍ እጅ ሰጥተዋል፣ ለአመፃ እጅ ሰጥተዋል፣ ለመጥፋት እጅ ሰጥተዋል። በምድር ላይ ያለውን ኩነኔ ሊያስቡበት አልቻሉም። ዕንባቆም ማለት በዕብራይስጥ እቅፍ ማለት ነው፣ መታቀፍ። በእቅፍ ያደገ ታላቅ ሰው ነው። አሁን ግን እዚህ የሚያየው በሙሉ በዓይኑ ዘንድ ተለውጧል። አንተም አታይም አለ። በእግዚአብሔር አሁን ተስፋ ቆርጦ የሚያጉረመርም አገልጋይ ነው። ጊዜ፣ ዘመን፣ ሰዓት፣ ወቅት ተስፋ ሲያስቆርጥህ አንድ ትመሳሰላለህ ከጊዜው ጋር፣ ሁለት የእግዚአብሔር የሆነውን ነገር ትተወዋለህ፣ ሶስት የራስህን ኑሮ ትፈልጋለህ፣ አራት በፈለግከውና ባገኘኸው ኑሮ ውስጥ ደግሞ ያንተ የሆነው ነገር ያንተ የሆነውን ስትሻ ከአንተ ከሆነው ነገር ጋር ሁሉ እንደተጣላህ ትኖራለህ። ለምን? ስትፈልገው በመንፈሳዊ ተስፋ ውስጥ ያልፈለግከው ስለሆነ፣ በመንፈሳዊ ኃይል ውስጥ ያልፈለግከው ስለሆነ። ስለዚህ ሁልጊዜ ትግሉ ከፈለግከው ነገር ጋር ነው ትግሉ። እግዚአብሔር ፈልጎ እንድታገኝ ካገዘህ ግን ጭንቅ የለብህም፣ መከራም የለብህም፣ ስደትም የለብህም። ቢኖር እንኳ ስደት ቢኖር እንኳ ሞገስና ጸጋ ያለበት ስደት ነው። መንፈሳዊ ኃይልና ጥበብ ያለበት ስደት ነው እና ነቢዩ እዚህ ሲያጉረመርም እናገኘዋለን። ሲበሳጭ፣ ሲናደድ ምንም አታይም አለ። እኛ አገልጋዮችህ ነን፣ እኛ ተወካዮችህ ነን፣ የምናየው ነገር ሁሉ ግን ግፍ ነው፣ አንተ ስራህ አይገለጥም አለ። አገልጋዩ ተስፋ ቆረጠ። ተስፋ ከቆረጡ አገልጋዮች እግዚአብሔር አምላክ ይጠብቀን። አዎ ተስፋ ያስቆርጣል። ክፉዎቹ ሲበሉ ሲጠጡ፣ አንተ ከእግዚአብሔርና በአምላክህ ስም የተጠራኸው ስትራብ፣ ስትጠማ፣ ስትጨነቅ፣ ስትሰደድ፣ ስትታሰር፣ መከራህን ስታይ፣ ሁልጊዜ ጥያቄ ሲቀርብብህ፣ ትንሽነትህ ሲበረታ፣ ትልቅነትህ ከአንተ ሲጠፋ ሲወገድ፣ በቃ ትማረራለህ፣ ግራ ግብት ይልሃል። እነዛ ደግሞ ክፉዎቹ ከሰይጣን ጋር ያሉት ይዘፍናሉ፣ ይደልቃሉ፣ ይጨፍራሉ፣ ይበላሉ፣ ይጠጣሉ። እነሱን ስታያቸው እንዴ እነሱ ምን ይሄው ይበላሉ ትላለህ፣ ይሄው ይጠጣሉ ትላለህ፣ ይሄውና እንደ ልባቸው ይኖራሉ ትላለህ። እንደ ልባቸው በኖሩት ኑሮ ውስጥ ያንተ ኑሮ እንዲሆን ትመኛለህ። በዚህ ጊዜ እንደነሱ ሁሉንም ነገር ትተወዋለህ። እነሱ ትተው ነው አይደል የከበሩት? እነሱ አንተን ትተው አይደለም የኖሩት ትልና ጊዜውንና ዘመኑን እመስላለሁ ብለህ ስትታገል የእነሱ ጊዜ ሲያልፍ አብረህ ታልፋለህ። አንድ ጊዜ እንዴት ነው አሜሪካ ውስጥ እንዴት ነው ዶላሩ አንድ ቦታ ላይ ዝም አላለም? እንደ አንድ ወቅት ላይ ማሳያ ነበረ። ይሄ እግዚአብሔር ማሳያ ነው። ዝም አለ፣ ምንም መስራት አልቻለም። ስደት በየቦታው ሆነ። ረሃብም ገባ እኮ ወዲያው። ተሯሯጡ፣ ተጯጯሁ፣ ተጯጯሁ፣ ሀብት ነቀዘ በቃ። ከዛ ሁሉም መጯጯህ ጀመረ። ቤት የሚያድሩትም ውጭ ማደር ጀመሩ። የ mortgage ሰዎችም ተባረሩ። ውጭ ማደርን በአስቸኳይ ቶሎ ቀመሷት። መኪና ውስጥ ማደር ጀመሩ አሜሪካኖች። አልነበረም እንዴ? ነበር አልነበረም? ነበር። ነዳጅ እየሞሉ አገርም የሸሹ ነበሩ። ቦታን ቀይር ብለው በጣም ስፍራ የለወጡም ነበሩ። በፍጥነት በአንድ ጊዜ እንኩትኩትኩት ያለ ነገር አይ የእነሱ መንኮታኮት ውስጥ ልብም ሕሊናም አእምሮህም በዛ ተብስቦ አብሮ እግረ መንገዱን ይገባል። እንዲህ እንዳይሆን ግን በእውነት የጊዜውን የዘመኑን ሸክምንና በደሉን ስታይ ከበደሉ ጋር ከተስማማህ እነሆ አብሮ ውድቀትን ታየዋለህ። ግን እግዚአብሔር ዝም ይላል። ዝም የሚልባቸው ብዙ ነገሮች አሉ። ዝም ይልና በዝምታ ውስጥ አንተን ይፈልግሃል። ከእግዚአብሔር ጋር ከሆነ ግን ጉዞዎችህ መካከል እንኳ ብዙ እንቅፋቶች ቢኖሩም የምታልፍባቸው መንገዶች ሁሉ በሰማይ አምላክ ጥበብ ውስጥ የተከለለ ነው። አንድ ወቅት ላይ ልክ እንደኛው ዘመን አብርሃም ስደተኛ ነበረ። ተሰደደ።
ዘፍጥረት ምዕራፍ 12 ላይ በተሰደደ ጊዜ በፍርሃት ሕይወቱ ተይዞ ነበር። ከፍርሃቱ አንዱና ትልቁ ደግሞ የግብፅን እንጀራ መብላቱ አልነበረም። ሳራን ሚስቴን ቆንጆና ውብ ስለሆነች በእሷ ምክንያት እኔን ገለው እሷን ይወስዳሉ ብሎ ነበር ሀሳቡ። በብዙ መገለጥ እግዚአብሔር ባርኮት ሳለ እንኳ የሆነ ቦታ ላይ ተስፋ መቁረጥ ይታያል። እና ይሄ ነቢይ ከተስፋ ከቆረጠበት እና ዋናው ትልቁ ነገር በምድር ላይ የሚያየው ግፍ እኔንም ይነካኛል ብሎ ነው። የውስጡ ፍርሃት እነሱም በሚያያቸው ጊዜ የሚያስፈሩና የሚያስደነግጡ ናቸው አለ። ግንባሩም ልቡም ሕሊናውም ከውስጥ በኩል በፍርሃት የተያዘ ነው። ከፊቱ የሚያስፈሩ ከውስጥ በኩል የልብ ድንጋጤ ያዘው እና አብርሃም ተሰደደና ለሚስቱ እንዲህ እያለ ሚስጥር ነገራት። አንቺ በጣም ቆንጆ ነሽ፣ አንቺን ወስደው እኔን እንዳይገሉኝ ሚስቱ ነኝ አትበይ አደራሽን እሺ አለና እሺ አስባላት። ምን ልበል ስትል እህቱ ነኝ በይ አለ። አየ ፍርሃት። እግዚአብሔር እኮ ተለይ ውጣ ብሎት ነበረ፣ ግን ረሃብ አመጣበት። ረሃብ የመጣው ለምንድን ነው? አብርሃም በምን አይነት አምልኮት ውስጥ እንደሚኖር እግዚአብሔር እንዴት እንደሚያየው፣ በረሃብና በችግር ጊዜ እግዚአብሔር ዝም ሲል ተፈጥሮ እንዴት በሕይወት ላይ ጉዳት እንደምታደርስ፣ የዲያብሎስ ሰራዊት በዚህ ጊዜ ደግሞ ዘሩን ለማጥፋት አቅጣጫ እንዴት እንደሚያስለውጥ እግረ መንገዱን እንዲማርም ጭምር ነው። ዝም አለ እግዚአብሔር በሀገሪቱ ላይ አብርሃም ሲራብ። ስለዚህ ወደ ግብፅ ተሰደደና እንጀራ ፍለጋ ሄደ። የፈራው አልቀረም። ቆንጂቱ በሰራዊቱ ዓይን ታየችና ለፈርዖን ሚስት ልሆን የምትገባ ነች፣ እህትህ ነች አሉ። አዎ እህቴ ነች። ተወሰደች። በአንድ ቀን ወደ ፈርዖን ቤት ገባች። አየ እንግዲህ ምን ያደርግባል? ጉልበት የሌለው አብርሃም፣ አቅም የሌለው ስደተኛ፣ እንጀራ ፈላጊው አብርሃም፣ ከእግዚአብሔር ጋር የተነጋገረው አብርሃም አሁን ለጊዜውም ቢሆን ሚስቱን አጣ። እግዚአብሔር ዝም ይላል አደልን? ይላል አይልም? ሚስቱ ስትወሰድም ዝም አለ። ልጁን መስዋዕት ገና ወደፊት የሚያደርግ የተስፋው ሰው አሁን ሚስቱን እያጣ ነው። በዲያብሎስ አሰራር ደግሞ ሚስቱ በተወሰደች ጊዜ ለፈርዖናውያን ስትሆን ያልተፈለገ ትውልድ በአብርሃም ሕይወት ውስጥ ሲገባ በፈርዖናውያን ዘንድ የሚጸነስ ልጅ ሲኖር የተስፋው ቃል ይቋረጣል ብሎ ነበረ ዲያብሎስ የሚፎክረው። በቃ አሁን አብርሃም ሚስቱን ካጣ እግዚአብሔር የተናገረው የተስፋው ቃል ይቆማል ብሎ ነበር። ዘዴው እንዲህ የረቀቀ ነበር። በኋላ ሁሉ ነገር ከአቅሙ በላይ በሚሆንበት ጊዜ እግዚአብሔር ስራውን ጀመረ። አብርሃም እኔ አቅም የለኝም ብሎ እጅ ሰጠ። ብቻ እናንተ ለእግዚአብሔር እጅ ስጡ፣ የሚያስፈራው የዲያብሎስ ኃይል ጉልበት አይኖረውም። የእግዚአብሔር ጊዜ አለ። ኢዮአቄም፣ ኢዮአቄም ማለት እግዚአብሔር ይነሳል ማለት ነው። ቆንጆ ስም ነው ይሄ። እግዚአብሔር የሚነሳበትን ጊዜ ይጠብቅ ነበረ እና ከዛ ዲያብሎስ እቅዱን በደንብ አስተካክሎ ሳራ በፈርዖን ቤት ውስጥ ገብታ እያለ ሌሊቱኑ እግዚአብሔር ስራውን ጀመረ። የፈርዖን ሆድ አብጦ አደረ። እርሷን የወሰዷት ሰራዊቶችም እንደዚሁ እንቅልፍ አጥተው ተጨንቀው አደሩ። በኋላ ፈርዖን ትንሽ ጋብና ሸለብ እንዳደረገው ስቃዩ ከውስጡ ቀነስ እንዳደረገ እግዚአብሔር ለፈርዖን ነገረው። የወሰድካት የአብርሃም ሚስት ናት አለና ነገረው። ከዛ ብንን አለና እናንተ ሰራዊቶች በጣም ትልቅ ጥፋት አጥፍታችኋል። የአብርሃምን ሚስት ወደ እኔ ለምን አመጣችሁ? ከእግዚአብሔር ጋር የሚነጋገረው ከሰማይ አምላክ ጋር የሚያወራው አብርሃም ወደዚች ሀገር መጥቷል። እግዚአብሔር የወደደው ሰው ወደዚች ሀገር መጥቷል። የእሱም ሚስት ለምን ወደ እኔ ያመጣችሁ? ስለዚህ አሁን ለአብርሃም ግመሎችንም ፈረሶችንም አህዮችንም ላሞችንም በጎችና ጥጆችንም አዘጋጁ፣ አገልጋዮችንም አዘጋጁ ብሎ ብዙ ሺህ ሀብትና ንብረት ሚስቱ ይዛ ከሰራዊቱ ጋር ወደ አብርሃም ሲነጋ ተመለሰች። እግዚአብሔር ስሙ የተመሰገነ ይሁን። ባለቀ ጊዜ ማ ይሰራል? እግዚአብሔር ባለቀ ጊዜ፣ ባበቃ ጊዜ እግዚአብሔር ይሰራል። ያንተ የሆነው ባለቀ ጊዜ እግዚአብሔር ይሰራል። ከዛ አብርሃም ተስፋ የቆረጠው አብርሃም በሰራዊት ታጅቦ በብዙ ሀብት ተከቦ ይኖር ዘንድ በተሰደደበት ምድር ላይ እግዚአብሔር ሞገስ ሰጠው። ባልደከመበት ባልለፋበት ሀብት ላይ ይኖር ዘንድ ኃይልና ብርታት ሞገስና ጸጋ አበዛለት። ከዛ በኋላ በግብፃውያን ሀብት ከብሮ ወደ ቅድስት ሀገር ሲመለስ እየነዳ እግዚአብሔርን እያመሰገነ ቤትኤል ድረስ ሲጓዝ በመንፈሳዊ ብቻም ሳይሆን በዓለምም ረክቶ ነበር አብርሃም። በቃ ተሸለመ። የእግዚአብሔር ሽልማት ደግሞ በጣም ከሱ ከሆነ ምንም ነገር የሚጎለው ነገር የለም። ብቻ ያንተ የሆነው ሲያልቅ የእግዚአብሔር የሆነው ይጀምራል። እሺ፣ ምናልባት የእናንተ የሆነው ካላለቀ የእግዚአብሔር የሆነው ነገር አይጀምርም። ስለዚህ ብዙዎቻችን የእግዚአብሔር የሆነው ነገር እንዳይጀምር አይነት ሆነን ስለምንኖር ብቻ የኑሮ እልህ ውስጥ አለን፣ የእውቀት እልህ ውስጥ አለን፣ የጠባይ እልህ ውስጥ አለን፣ የክፋት እልህም ውስጥ አለን፣ የተንኮል ውድድር ውስጥ አለን። በዚህ ጊዜ እንቸገራለን። የኛ የሆነ አላለቀማ፣ የኛ የሆነው አላበቃም። እና ይሄ ታላቅ ነቢይም እንደዚሁ ተስፋ ቆርጦ ነበር። በሚያየው ነገር ሁሉ በፍርሃት ተከቦ ተውጦ የሚያየው አስደንግጦት ረብሾት ነበር። ተስፋ ከቆረጠ ነቢይ አንዱና ትልቁ ነው። እና እንከራከር ከእግዚአብሔር ጋር አለ። ሲከራከር ሲከራከር ሲያጉረመርም ምን ሲል ምን ሲል ቆየና በኋላ ግን አንድ ዘዴ መጣለት። ዕንባቆም ምዕራፍ 2 ቁጥር 1 ላይ እንዲህ ይላል፣ በመጠበቂያዬ ላይ እቆማለሁ ይላል። እግዚአብሔር ስሙ የተመሰገነ ይሁን። በየት ይቆማል? እየሰማችሁኝ ነው ግን? እሺ፣ በመጠበቂያዬ ላይ እቆማለሁ አለ። ብዙ ሞክሯል እኮ እዚህ ብዙ ነገሮችን ወደ ታች ሲናገር ትሰሙታላችሁ። በመጠበቂያዬ ላይ አሁን እቆማለሁ። በቃ አገኘ፣ እንትኑን መልሱን አገኘ። የእሱ የሆነውን ነገር ሁሉ አየ። ግፍን አየ፣ ተንኮል አየ፣ በምድር ላይ ያለው ነገር ቀውጢውን ነገር አየ። ግን በመጠበቂያዬ ላይ እቆማለሁ። የት ነው የእኛ መጠበቂያ? እስቲ ፈልጉስ፣ የት ነው? ቤታችን ነው የምንጠብቀው። በእርግጥ ቤት ስትጠብቅ የማይመጣ ነገር የለም። በዚህ ሀገር ቤት ስትጠብቅ ካርዱ ይመጣል፣ credit ኡ ይመጣል፣ ፖስታው ይመጣል። ስልክ ላይ delivery ይላል። እዚህ የሆነ ምንድን ነው ደግሞ ዛሬ delivery በዛ ይላል። ይፈራዋል፣ ሞባይሉን ይፈራዋል፣ የፖስታ መቀበያውን ይፈራዋል። ዛሬ ደግሞ ምን መጥቶ ይሆን? የለም ፍርሃት። የምንጠብቀው ይሄኛው መጠበቂያ ይኸውልህ፣ በጣም ብዙ ነገር ነው። የ credit card ኡ ገንዘቡ አልቆ ይመጣል። ለመሆኑ ምን ሸምቼበት ይሆን ትላለህ። በእጅህ ነክተኸው በእጅህ አውጥተኸው ግራ ግብት ይልሃል። በቃ እንደዚህ እንደ ነቢዩ ታጉረመርማለህ። አይ ጉድ፣ አይ ጉድ። ግን በኋላ መልስ ሲያገኝ በመጠበቂያዬ ላይ እቆማለሁ፣ በአምባውም ላይ እወጣለሁ፣ የሚናገረኝን ስለ ክርክሬም የምመልሰውን አውቅ ዘንድ እመለከታለሁ። እግዚአብሔር መለሰልኝም እንዲህም አለኝ አለ። መጠበቂያው ላይ ሲቆም ነው። ግን የት ነው መጠበቂያችን? እኛ ቤተ ክርስቲያን፣ ቤተ እግዚአብሔር ነበረ መጠበቂያችን። አጉረምራሚዎች ሆነን ወደ ቤተ እግዚአብሔር ስንመጣ ደግሞ ችግር አለብን። እዛም እንጣላለን። አንዳንዴ በወንበር በቦታ እንጣላለን። አንዳንዴም ደግሞ የሚያጣሉን ሰዎች ያጣሉናል። በቃ ከፈለጉ ያጣሉናል፣ ከፈለጉ ያበጣብጡናል። በሰዎች እጅ ውስጥ አስተሳሰባችን ይቆለመማል። ከዛ በኋላ ወደ ፈለግነው እንሄዳለን። እግዚአብሔር ወደ ፈለገው ሳይሆን አምባችን ፈርሶ መጠበቂያችን ተበላሽቶ እንጨነቃለን። ግራ ግብት፣ ቤተ ክርስቲያን መጥተንም መጨነቅ፣ እንዴ ቤታችንም ሆነን መጨነቅ። በዚህ ጊዜ ማጉረምረም እንጀምራለን። እንዲህ እያልን የለህማ፣ አትሰማማ፣ ነጮቹ ያሉት እውነት ነው ማለት ነው፣ አንተ እግዚአብሔር የለህም ማለት ነው እንላለን። በቃ በየለም ደምድመን ከዲያብሎስ ጋር ያለን ህብረት የተጠናከረ ይሆናል። አመፃንም ክፋቱንም ሁሉንም ነገር በቀላሉ የምንጀምረው ይሆናል። መጠበቂያ ያጣ ነቢይ ልንሆን አይገባም። ዛሬ መጠበቂያ የሌላቸው፣ መቆሚያ የሌላቸው ብዙዎች ክርስቲያኖች የትም ተበትነው ያሉ አጉረምርመው ሁሉ ነገር ሸልችቷቸው ተስፋ የቆረጡ፣ በመናፍስት ውስጣቸው የእግዚአብሔር የሆነውን ነገር ሁሉ የተቀሙ በጣም ብዙ ናቸው። እና እግዚአብሔር መለሰልኝ እንዲህ አለ። ቦታ ሲለይ አየ፣ ቦታ ለየ። ብዙዎቻችን ቦታ ለይተን የቆምንበት ጊዜ የለም። ሌላው ቀርቶ እንኳ አሁን የነጩ ዓለም የሚሰጡን ቤቶች በብዙ መንፈስ የተመረዙ ቤቶች ውስጥ እንገባለን። እነዚህ ምናምንቴዎቹ ያሉ የኖሩበት ቤት ልታገኝ ትችላለህ። ነፍስ አጥፊዎች፣ ደም አፍሳሾች ሆነው ተደብቀው የግፍ ስራ የሰሩበት ቤት ውስጥ ልትኖር ትችላለህ። ሟርተኞችና የዲያብሎስ ልጆች የኖሩበት ቤት ውስጥ ልትኖር ትችላለህ። ያንን የሚባርክ መንፈሳዊ ኃይል እንዲኖርህ ካልተዘጋጀህ መጠበቂያ የለህም፣ መቆሚያ መመልከቻ የለህም፣ ማስተዋያ የለህም። ጭራሽ መደንዘዝ ነው። አሁን የምታዩት ከቤተሰቦቻችን ውስጥ ቤተሰቦች 10 ቤተሰቦች ካሉን ከ10ሩ አራቱ ወይ ሶስቱ በተዘጋ ቤት ውስጥ የሚኖሩ ናቸው። ዝግት አድርገው በር ቆልፈው ሲፈልጉ ያለቅሳሉ፣ ሲፈልጉ ይስቃሉ። አሁን አሁንማ የቤተሰብ ጨዋታ ቀርቶ ትንሹም ትልቁም ሞባይል ነው ጨዋታው። በተለይ ይሄኛው ትውልድ በቃ የእናት ፍቅር አያቅ፣ የአባት ፍቅር አያቅ። ሞባይል ትሰጡታላችሁ፣ game ትሰጡታላችሁ፣ ራሱ game ነው በቃ። ለብቻ ያወራል፣ ለብቻ ይስቃል። አሳሳቂ እህት ወንድም ምናምን አይፈልግም። አራት ልጅ ወልዳችሁ እንደሆነ አራቱም አራት game አላቸው ለብቻቸው። ጡቅ ጡቅ ሲያደርግ አንተ ምሳ ብላ፣ game ኡ ነው ምሳው። አንተ እባክህ እሱን ቁጭ አድርገው፣ ትምህርቱም game ኡ ነው ትምህርቱ። Game በሰልፍ የሚሸጥባት ሀገር አሜሪካ ናት። በሰልፍ ትገዛለህ game። በዛ ውስጥ ዓይንህም ልብህም ሕይወትህም በዛው ይታሰራል። ፍቅርን አታቅም። በቃ ማህበራዊ ግንኙነቱ ሁሉ በዛው ቀልጦ የቀረበት እውነታዎች ውስጥ ገብተናል። እንዲህ አይነቱ አድጎ ከፍ ብሎ ጭንቀታም ነው ውጤቱ። በጣም በጭንቀት የተሞላ ሕይወት የሚኖር ነው። ስለዚህ ብልሽት በቀላሉ መንፈዝና መነውለል በቀላሉ ያጠቃን ወገኖች መሆናችንን የምናይበት እውነታዎች ከፊታችን አሉ እና በአሳዛኝ ምዕራፍ ውስጥ ነው ያለነው። ተስፋ የቆረጠ ነቢይ አሁን እግዚአብሔርን ሲጠብቅ እናገኘዋለን። እለፍ እለፍ እባክህ፣ አይ ጩኸትም ኃይለኛ ነው። ይሄ ነቢይ አሁን የእግዚአብሔር የሆነውን ነገር ሲሰማ እናያለን። ራእዩ ገና ነው አለ እግዚአብሔር። ራእዩ ገና እስከ ተወሰነው ጊዜ ነው፣ ወደ ፍጻሜው ይቸኩላል፣ እርሱም አይዋሽም። ቢዘገይም በእርግጥ ይመጣልና ታገሰው፣ እርሱም አይዘገይም። እግዚአብሔር ስሙ የተመሰገነ ይሁን። እግዚአብሔር ምን አለ? አይዘገይም አለ። ግን ቢዘገይም ይመጣል አለ፣ ይደርሳል። አይዘገይም ግን ቢዘገይም ይመጣል። ሲዘገይ አንተ ሕይወትም ውስጥ ጥበቃ አለ። ቢዘገይም በእርግጥ ይመጣልና ታገሰው፣ እርሱ አይዘገይም። እነሆ ነፍሱ በውስጡ ቅን አይደለችም፣ ጻድቅ ግን በእምነት በሕይወት ይኖራል አለው። ጻድቅ በእምነት በሕይወት ይኖራል አለው። ከዚህ በኋላ የእግዚአብሔር ክብርና ኃይልን በሚገባ ለመስማት ነቢዩ በቆመበት ቦታ ላይ የመጣለት መልእክት ራእዩ ገና እስከተወሰነ ጊዜ ነው፣ ወደ ፍጻሜው ግን ይቸኩላል። ወደ ምን ነው የሚቸኩለው? ወደ ፍጻሜ ይቸኩላል። አንዳንዴ እንዴት ነው ትንሽ ትጸልዩና እግዚአብሔር ብዙ የሰማችሁ ጊዜ የለም? አለ እኮ፣ ግን አናስተውለውም። የጸለይን ጊዜ የተሰጠንን መልስ አይደለም የምናስተውለው። እግዚአብሔር በሰጠን ነገር ላይ አሁን ያለንበትን ቦታ ነው የምናየው። ያን የሰጠንን ነገር አናስተውለውም፣ እንረሳዋለን። ግን በዛ ውስጥ የእግዚአብሔር ብዙ ድካም፣ ብዙ መንፈሳዊ ስጦታ አለበት እና ጻድቅ በእምነቱ በሕይወት ይኖራል። በእምነቱ በሕይወት ይኖራል ተባለ እንጂ በ chicken ይኖራል አልተባለም።
በ bull ይኖራል አልተባለም። "I am the bull of California" የሚል ሸሚዝ የለበሰ እዛ ኢትዮጵያ መጥቶ አየሁት። እኔ የካሊፎርኒያ ወይፈን ነኝ የሚል ነው እዚህ ደረቱ ላይ። በሕይወት የሚኖርበትን መንፈሳዊ ኃይል ያገኘው በእምነት ነው። ጻድቅ በእምነት በሕይወት ይኖራል የሚለውን መልእክት እግዚአብሔር አምላክ እንደነገረው መጨረሻ ላይ እንዲህ አለ። አይ አለ፣ የመከራን ቀን ዝም ብዬ እጠብቃለሁ። ምንም እንኳ በለስ ባታፈራ፣ በወይን ሐረግ ፍሬ ባይገኝ፣ የወይራ ሥራ ቢጎድል፣ እርሻዎች መብልን ባይሰጡ፣ በጎች ከበረት ቢጠፉ፣ ላሞች በጋጥ ውስጥ ባይገኙ፣ እኔ ግን በእግዚአብሔር ደስ ይለኛል፣ በመድኃኒቴ አምላኬ ሐሴት አደርጋለሁ። ጌታ እግዚአብሔር ኃይሌ ነው፣ እግሮቼን እንደ ዋላ እግሮች ያደርጋል፣ በከፍታዎችም ላይ ያስሄደኛል አለና ብቻ በእግዚአብሔር አለ ሁሉም ነገር ደስ ይለኛል። ሁሉም ነገር ይጥፋ አለ። በምድር ላይ ያለው ነገር በጎችም አይኑሩ፣ እንስሶችም አይኑሩ፣ ወይንም አይኑር፣ ምግብም አይኑር፣ እኔ ግን አለ በእግዚአብሔር ደስ ይለኛል። ተገለጠለት። አየ፣ የሕይወት ደስታ ከውስጡ መጣለት። እግዚአብሔር የሰጠው መልስ በባህሪው ውስጥ እርካታን አበቀለለት። በቃ ምንም አይኑር አለ። በቃ መከራዬም ብቻ ዝም ብዬ ብጠብቅ እግዚአብሔር ከኔ ጋር ነውና። ግን መጨረሻ ላይ ምን አለ? እግሮቼን እንደ ዋላ እግሮች ያደርጋል፣ በከፍታዎችም ላይ ያስሄደኛል አለና ራእዩን ከፊቱ አየው። እግዚአብሔር የምትኖሩበት ኑሮ እግዚአብሔር ይንገራችሁ። ሁላችንንም እግዚአብሔር ይንገረን። አጥተነዋል። እግዚአብሔር አልነግር ብሎን የእኛን ኑሮ ስንፈልግ መከራችንን ነው የምናየው። ፍለጋ ላይ ነን ያለ ነው። ሁሉም ፍለጋ፣ መድኃኒት ፍለጋ፣ ገንዘብ ፍለጋ፣ ኑሮ ፍለጋ፣ ትውልድ ፍለጋ፣ ጊዜ ፍለጋ፣ ዘመን ፍለጋ፣ ሁሉ በፍለጋ ላይ ነው። እንኳን እናንተ ብቻ አይደለችም፣ አሜሪካን ፍለጋ ላይ ነች ያለችው። የምትፈልገው ነገር አለ አፍሪካ ውስጥ ሁሌ እንደሮጠች ነው። ቻይናም ትፈልጋለች፣ ካናዳም ይፈልጋል። የማይፈልግ የማይፈልግ የለም። ሁሉም ፈላጊ ነው። ግን እግዚአብሔር ከሌለ ፈልገን የምናገኘው ነገር የሕይወት መንገድን የሚያመለክት አይደለም። ስለዚህ በፍለጋ ላይ ያለች ዓለም ነች። ይህ ሰው ግን ፍለጋውን ከእግዚአብሔር አየ። በቃ ሁሉም ነገር ጠፍቶ ሁሉም ባዶ ሆኖ ቤት ኦና ሆኖ ምንም ከእግዚአብሔር የተሻለ የለም፣ በሱ ደስ ይለኛል አለ። አጉረምርሞ የነበረው ቦታውን ሲያገኝ መቆሚያውን ሲያገኝ በውስጥ እርካታ ተሰማው። ስለዚህ ብዙዎቻችን የጤና ችግር ኖሮን ነው ወደዚህ የመጣ ነው። ጤናን የፈለግነው። መንፈሳዊ ጥበብ፣ መንፈሳዊ ጉዞና ኃይል፣ በረከትና ተስፋ ከሕይወታችን በረጅሙ ሲርቁን እግዚአብሔርን መፈለግ ምን ያህል አስፈላጊ እንደሆነ ገብቶን ነው ወደዚህ የመጣ ነው። ስለዚህ የሕይወት ደስታችን ይኸውልህ ምንም ይሟጠጥ እስቲ እንደ ሁሉ ነገር ባዶ ይሁን፣ ግን በእግዚአብሔር ደስ ሊለን ይገባል። ይህ ነቢይ እኮ እንዲህ ነው ያለው። በጣም የሚገርም ነው። ከተገለጠለት በኋላ ምንም አለ፣ ወይንም አታፍራ አለ፣ ሐረግም በወይኑ ላይ አይገኝ ድርቅ ይበል አለ፣ የወይራ ስራም ዘይቱ ይጥፋ አለ፣ በጎችም ከበረት አይገኙ ስጋ አልብላ አለ፣ ላሞችም በጋጥ ውስጥ አይርቡ አይውለዱ ምንም አይኑር አለ፣ በረቱም ባዶ ይሁን አለ። ግን አለ እኔ በእግዚአብሔር ደስ ይለኛል። በማ እንዴት ነው ባዶ ሆኖ ደስታ ያለው? ቅድም አብርሃም ባዶ አልነበረም ነው አልነበረም? ታዲያ ማሞላለት? ሞገስ ስጠኝ በሉ። መጽሐፈ ሩትን አነቡ ደግሞ። በልዑል እግዚአብሔር አምላክ በክርስቶስ ሥጋና ደም ታትመን በመንፈሳዊ ተስፋ ሕይወታችን ተጎብኝቶ የእግዚአብሔር ልጆች እንድንሆን እግዚአብሔር አምላካችን ያብቃን። አሜን።